ዛሬ ስራ ቦታችን አንድ የመጣ LG 50 ኢንች ቲቪ ነበረ። ምንድነው ሲመጣ no power ነው፣ ምንም አይነት power አልነበረውም። ከዛ ምንድን ያደረግነው መጀመሪያው ፈተን check ማድረግ ይኖርብናል። ፈተን check በምናደርግበት ሰዓት ላይ power supply section ኣችን ላይ damage አለ። የመጀመሪያው ነገር ያው ከምንም ነገር ከማድረጋችን visual ነው የምናደርገው። በምታዩት መልኩ main filter capacitor ፈንድቷል። ከዛ በኋላ check በምናደርግ ሰዓት fuse ኣችን open ነው። በመቀጠል ምንድነው የምናደርገው? ከጀርባ MOSFET ኦች አሉን። ይሄ አንድ አራት MOSFET ነው የሚጠቀመው። ስለዚህ MOSFET ኦቻችን check እናደርጋለን። Bridge rectifier ይኖረናል። ያው እሱንም check እናደርጋለን። Check በምናደርግበት ሰዓት ከሁለቱ ውጪ ሌላ ምንም አይነት የተቃጠለ ነገር የለም። ከፊውዝ እና ከ main filter capacitor ውጪ ምንም አይነት ሌላ የተቃጠለ ነገር የለውም። ስለዚህ ምንድነው የምናደርገው? ያው በምታዩት መልኩ main filter capacitor ኣችን እንነቅላለን። እሱን በተመሳሳይ ቁጥር ቢቻል ቮልቴጅ ከፍ ቢል የተሻለ ነው። ቮልቴጅ በተወሰነ መልኩ ከፍ ለማድረግ ሞክረናል። እሱን ካረግን በኋላ ምንድነው የምናደርገው? አምፖላችንን አምፖል መጠቀም ይኖርብናል ሁሌም ፊውዝ ከማድረጋችን በፊት፣ ያው circuit ኣችን check ን በምናደርገው በአምፖል ስለሆነ ማለት ነው። በምታዩት መልኩ ሰክተነው አሁን እዚህ ጋር የምታዩት አምፖሏ ትንሽ በራ ብላ ነው የምትጠፋው። ምንም አይነት short የለውም ማለት ነው። ስለዚህ ምንድነው የምናደርገው? Secondary ላይ voltage ን check እናደርጋለን። እያንዳንዱ ወሳኝ main የሚባሉ ቮልቴጆች አሉ። 7 ቮልት፣ 8 ቮልት እናገኛለን። ከዛ ወደ backlight ኣችን የሚሄደው ይሄ 126 ቮልት ሁሉም አለ። ስለዚህ ምንድነው የምናደርገው? ከራሱ ከ LG board ላይ ቢሆን ይመረጣል። ካልሆነ ያው ተመሳሳይ አምፒር ያለው ፊውዛችን ነው የምንገጥመው። ያው እዚህ ጋር ምንድነው ቢቻል አምፒር ብናሳንስ ይሻላል። ፊውዝ ያው protection ስለሆነ ቢሆን ግን ያው በራሱ ወይ ማሳነስ ነው እንጂ ከፍ ማድረግ የለብንም በጭራሽ። ከዛ ቦርዳችንን ቦታችን ላይ check አድርገን ከዛ የምታዩት መልኩ ተነስቷል ቲቪው። ያው ምስልም check እናደርጋለን። በምናደርግበት ሰዓት ቆንጆ ምስል መጥቶልናል። ማንኛውም አይነት የኤሌክትሮኒክስ ችግር ሲያጋጥመው ይደውሉልን።